Christ Army እኔ ሄጄ ሲጸለይልኝ ልክ እንደኔ በጣም ብዙ አጋንንቶች፣ በጣም ብዙ ሰይጣኖች እዛ church ይወጣሉ። እኔ እያየሁ ነው በአይኔ።
የአንተ ባለቤት የአንተ ይሄ መመረሹ ምናምን ተጠቃሚ አይደለችም። Comment አንለቅም።
ከዛ ውጭ ግን መናገር የምፈልገውና ማስተላለፍ የምፈልገው መልእክት ቢኖር እኔ የተደረገልኝ ነገር እውነት ነው። በተደረገልኝ ነገር በጣም ደስተኛ ነኝ። ይሄንን ነገር ያደረገልኝ ደግሞ or እዩ ጩፋ or ደግሞ ነቢያት ሳይሆን እግዚአብሔር ነው። በሱ መንገድ ወይም በሱ አልፎ እግዚአብሔር ነካኝ እንጂ እኔ ከእዩ ጩፋ ጋር የሚያገናኘኝ ምንም አይነት ነገር የለም። ነገ ከዚህ አሁን ካለሁበት ማንነት ላይ ወጥቼ ብዙ ሰዎችን የምመልስ፣ ለብዙ ሰዎች ሕይወት መዳን የምሆን አገልጋይ ፈጣሪ አድርጎ ይቀባኛል ብዬ እምነት አለኝ በራሴ።
አንድ ቲክቶክ ላይ ያሉ፣ በ social media ያሉ ሰዎችን ሁሉ ስላንተ አስተባብሬ እነሱ የውሸት በአንተ ላይ ለመጠቀም ፈልገው ያደረጉትን ነገር የቤት ካርታው በአፋጣኝ እንዲሰጥ ነው የምናደርገው። ይህንን ሁለት
እኔ አባቴ ምንም እንዲሰጠኝ የምፈልገውም የቤት ካርታ ምንም እንዲሰጠኝ የምፈልገውም ነገር የለም።
ያንተን ሀሳብ አይደለም፣ እኔ የኔን የነገርኩ። ተባረክልኝ።
ወዳጄ፣ እኔ የማንም ደጋፊ አይደለሁም። አንተን አንድ ነገር ለመጠየቅ እፈልጋለሁ። አንድ ነፍስ ከጠፋበት መንገድ ስመለስ ለምን ተመለሰ ነው ወይስ እንደዚህ አይነት ጥያቄዎች ወይስ እንደውም ለምን ጌታ ኢየሱስ ክርስቶስን የሕይወት አዳኝ አድርጎ ተቀበለ ማለት ነው ወይስ እግዚአብሔር ነቢይ እዩን ተጠቅሞ ወደ እግዚአብሔር መንግስት ወንድማችንን ስላመጣ ማመስገን እያለብህ ለምን በነቢይ እዩ በኩል ይህ ወንድም ወደ ጌታ መጣ ማለት ፈልጌ ነው? I don't understand because your question, it is not right question. ያንተ ጥያቄ ትክክለኛ ጥያቄ አይደለም። መጽሐፍ ቅዱስ እንዲህ ይላል። ቅዱሱ የእግዚአብሔር ቃል ፊልጵስዩስ ምዕራፍ 1 ቁጥር 15 እንዲህ ይላል። ወንድሞቼና እህቶቼ፣ እባካችሁ በጌታ ቤት ነን ብላችሁ የጠፉ ነፍሳትና የደከሙት ነፍሳት ወደ እግዚአብሔር መንግስት እንዳይገቡ በርን አትዝጉ። እባካችሁ አንተ maybe የበረታ ልትሆን ትችላለህ። አንተ maybe የእግዚአብሔርን ቃልን ጠንቅቄ አውቃለሁ ልትል ትችላለህ። ነገር ግን ያ ብላቴና ከጠፋበት መንገድ ተመልሶ እግዚአብሔር ነቢይ እዩን ተጠቅሞ ያ ነፍስ ከጠፋበት መንገድ ከተመለሰ አንተ ማነ ጀጅ ልታደርግ ልትፈርድ? ያ ነፍስ ከመጣ አንተ እንደውም አበረታታው። ዋ ወንድሜ፣ እውነት ጌታ ኢየሱስ በጣም ይወድሃል፣ በርታ ማለት እያለብህ ለምን፣ እንዴት፣ በየት? ኧረ ተው። ቅዱሱ ቃል እንዲህ ይላል። ፊልጵስዩስ ምዕራፍ 1 ቁጥር 15 በኢየሱስ ስም አነባለሁ። አንዳንዶች ከቅንዓትና ከፉክክር የተነሳ፣ ሌሎች ግን ከበጎ ፍቃድ የተነሳ ክርስቶስን ይሰብካሉ። እነዚህ እኔ ለወንጌል ለመማገት እዚህ እንዳለው ስለሚያውቁ በፍቅር ይህን ያደርጋሉ። እነዚያ ግን በእስራቴ ላይ ሳለሁ መከራ ሊያነጹብኝ አስበው በቅናት ለግል ምኞታቸው ሲሉ ክርስቶስን ይሰብካሉ። ቁጥር 18። ታዲያ ችግሩ ከምኑ ላይ ነው? ቁም ነገሩ በቅን ይሁን በማስመሰል በማንኛውም መንገድ ክርስቶስ መሰበኩ ነው። በዚህም ደስ ይለኛል ይላል ቅዱስ ሐዋርያው ጳውሎስ። ስለዚህ በየትኛውም በኩል ክርስቶስ መሰበኩ ነው። በየትኛውም በኩል ነፍሳት ወደ እግዚአብሔር መንግስት መምጣቱ ነው። ወንድሜ፣ ጌታ ኢየሱስ ይወዳል። በርታ። ጌታ ኢየሱስ ኃይል ጉልበት ይሁንልህ። እናንተ ግን ይህ ወንድም ስመለስ ደስ ብላችሁ ተቀበሉ እንጂ እባካችሁ ወደ ዓለም አታባርሩ። ወንድሜ፣ ጌታ ኢየሱስ ይወዳል። በርታ በርታ እላለሁ። በርታ፣ ጌታ ኢየሱስ ይወዳል። በርታ፣ አይዞ። ስለዚህ እንዳትደክም። መጽሐፍ ቅዱስ ላይ ለአንድ አባት ሁለት ልጆች ነበሩ ይላልና አንዱ ታናሽዮ ድርሻውን ተቀብሎ ሄደ። ቤቱ ላይ የቀረው ግን ያ ወንድሙ ከጠፋበት መንገድ ልቡ ሲመለሰው ከጠፋበት ሲመለስ ታላቁ ወንድም እንዲህ አለው፣ አባቴ፣ እኔ በቤቴ እያለሁ ወንድሜ ድርሻውን ተቀብሎ ሄደዋል። ነገር ግን ለምን ይህንን ታደርጋለህ ለእርሱ ብሎ አጉረመረመው። ያ መጽሐፍ ቅዱስ ሲናገር የፋሪሳውያን ምሳሌ ነው ይላል። ዛሬ እንደ ፋሪሳውያን አትሁኑ። ያ ወንድም የጠፋ ወንድም ሲመለስ ደስ ብሎ መቀበል እያለበት እንደ ፋሪሳዊ አጉረመረመው። ዛሬ ስንቶቻችሁ ናችሁ የጠፋ ወንድማችሁ የጠፋች እህታችሁ ከጠፉበት መንገድ ሲመለሱ እያጉረመረማችሁ ያላችሁት? እንደ ፋሪሳውያን አትሁኑ። በወንድሞቻችሁ መመለስ ደስ ብላችሁ እግዚአብሔርን አመስግኑ።
ጸጋና ሰላም ይብዛላችሁ። ተባረኩልኝ። ሻሎም።